የማይለወጥ ርዕሳችን ለምን ኢየሱስ ሆነ? ንግግርን ለማስተካከል፣ ሰዋዊ መስፈርትን ለማሟላት አይደለም። ሃይማኖት ንግግርና ድርጊትን ያሰለጥናል፣ ክርስቶስ ግን ልብን ይለውጣል። እንዲህ ይበል እንዲህ አድርግማ ሰው ሰውን ማስተማር ይችላል። ምንለውና የምናደርገው ነገራችን የተደረግነው ነገር ነው። ይሄ እግዚአብሔር አደረገን፣ ሰው አረገን፣ አዳነን። 2:1 ስለ እናንተ በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱም ክርስቶስ። አንዴም በለው እስኪ፣ የእግዚአብሔር ምስጢር እርሱም ክርስቶስ። ማን ነው የእግዚአብሔር ምስጢር? የእግዚአብሔር ምስጢር እርሱም ክርስቶስ እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። ሁለተኛ ጥቅሴን አነባለሁ፣ ከዛ ጸልያለሁ። እግዚአብሔርም አለ፣ ዘፍጥረት 1:26 በቃላችን የምናውቀው ቃል ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕር ዓሦች፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ዘፍጥረት 1 ከቁጥር 26 እስከ 28። እግዚአብሔር ሆይ እንዳስለመድከን እንደገና ልጅህን አድምቀው። ከልካይ ግርዶሽ ቅርፊት አይኑር አይናችን ላይ፣ ሞጋች አይኑር አእምሯችን ላይ፣ እሾክ አይኑር ልባችን ላይ። አጥበህ ፈተህ የኔ ጌታ አንጽተህ አንተ ባጠብከው ልብ ውስጥ ታይ ዛሬ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል እንደሚል ቃል ያጠብከው ልብ ይህ ዛሬ ሁሉ በጸጋ ነውና እንይህ ዛሬ። ጌታ ሆይ ስለሰማ እናመሰግንሃለን። በጌታ በኢየሱስ ስም እግዚአብሔር አምላክ ይባርካችሁ። እንቀመጣለን። በእነዚህ ጊዜያት በዚህ ወቅት ባለፈው ሳምንት የጀመርኩትን ትምህርት እየጠለቅን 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 እየሄድን እንማራለን። የምንማርበት ምክንያት እግዚአብሔር አገልጋዮችን ለቤተ ክርስቲያን የሰጠው የእግዚአብሔር ሕዝብን ለማስታጠቅ ነው። የእግዚአብሔር ሕዝብ ደግሞ የሚታጠቀው ወጥቶ የሚሰራው ስራ፣ ወጥቶ የሚዋጋው ውጊያ፣ ወጥቶ የሚያሸንፈው ማንነት ያለው ሕዝብ ስለሆነ ነው። ስለዚህ በእግዚአብሔር ጸጋ፣ እግዚአብሔር በሚሰጠን ጸጋ ራሳችንን እናሸንፍ ዘንድ፣ በእግዚአብሔር ጸጋ መልካችን ይቀየር ዘንድ፣ በእግዚአብሔር ጸጋ በክርስቶስ ኢየሱስ ውስጥ ባለፈው ዕብራውያን ላይ እንደጀመርነው የእግዚአብሔር ምሳሌ በሆነው የእግዚአብሔር መልክ በሆነው የማይታይን አምላክ አምጥቶ ባሳየን ጌታ እግዚአብሔር እንዴት ነው እንዳንል ምን እንደሚመስል ያሳየን፣ ያልተጸየፈን ጌታ፣ የቀረበን ጌታ፣ የራራልን ጌታ፣ ሩሩህ ነው ጌታ። እያወቀ ስንት ዘመን እንደምንፈጅበት ስንት እንደምናነክስ እያወቀ የማረን፣ እያወቀ ያዳነን። እንዳውም በመስቀል ላይም እንዳለው ሰው አንዳንድ ጊዜ ካዳንኩት በኋላ ይዘምርልኛል፣ ይሰብክልኛል፣ ሄዶ ይናገርልኛል ብሎ ሳይሆን የመሸበትን ያለቀበትን ካሁን በኋላ አገለግልሃለሁ የሚለው የሌለውን እንኳ ዛሬ እውነት እውነት እልሃለሁ ከኔ ጋር በገነት ትሆናለህ ብሎ የሚያድን ጌታ፣ የሚራራ ጌታ፣ እያየ ፊትህን፣ እያየ ፊትሽን፣ አንተ አሳ እንዲህ አውጥቶ አንተ ለእኔ አትሆንም ብሎ ወርውሮ ለአጋንንት ያልመገበን፣ ለአውሬው ያልመለሰን፣ ለአዞ ያልመለሰ እያየ ልባችንን 10 ሆነው ለምጻም ወደ እርሱ ቢመጡ ዘጠኙን እያየ፣ ይሄ አንዳንድ ሰዎችን ለጥሪ የሚጠራ ቃል ስለሆነ ደግመዋለሁ። ዘጠኙ ምንም ከሱ ሳይፈልጉ ፈውስ ብቻ ተቀብሎ ነጥቆ እንደሚሄድ ሰው ይዘው ለመሄድ ያለ ልባቸውን እያየ ተመልሶ ተመስገን ለሌላቸው፣ ተመልሶ ትሁት ለማይሆኑት፣ ተመልሰው ውለታ ለማይቆጥሩት፣ ተመልሰው ላገልግልህ ለማይሉት፣ ልኑርልህ ለማይሉት እሱ ምን የሚያደርግ አምላክ ነው? 10ሩንም ፈወሳቸው። አንድ ሲመለስ አየና 10 አልነበሩም? እያወቀ የራራልን። ተታሎ የባረከው እኛ መሃል የለም። ተታሎ የመረጠው እኛ መሃል የለም። ፈጣሪ እግዚአብሔር ተታሎ የጠራው ሰው እኛ መሃል የለም። እያወቀ ስንት ጊዜ እንደምንወስድበት እያወቀ ዛሬ እኔ ከጌታ ጋር የምኖረውን ኑሮ ከዚህ በፊት ኖሬ አላውቅም። He has been patient with me. አንዳንዶቻችሁ በቃ ለእኔ አይሆንም፣ I don't think I am one of them ለምትሉ እነማን ናቸው እነዚህ? ከነሱ መካከል ራስሽን ራስን አትቆጥር ዘንድ እነሱ በራሳቸው ምንድን ናቸው? ከሱ ውጭ ቅድስና፣ ከሱ ውጭ ክብር፣ ከሱ ውጭ ሞገስ፣ ከሱ ውጭ ፍቅር የለም። ቸርነትን የሚያደርግ አምላክ። በምንኖርበት ዘመን ልጆቻችንን ይዋሿቸዋል። የሚዋሿቸው ክርስትና የጥላቻ እምነት ነው፣ አግላይ እምነት ነው፣ ፈራጅ እምነት ነው የሚል ገለባ እንክርዳድ አየሩን ሞልቶታል ሰይጣን። ስለዚህ እነዚህ የሚጠሉት ሰዎች ይሄ መጽሐፍ ጨቋኝ ይሉታል። ዲያብሎስ ውሸታም የውሸት አባት ስለሆነ የሚጨቁን ነገር እዚህ መጽሐፍ ውስጥ የለም። ተንኮል እዚህ መጽሐፍ ውስጥ የለም። ተንኮል የሌለበት ቃል፣ የተፈተነ ንጹህ የሆነ ቃል ነው የእግዚአብሔር ቃል። ስለዚህ እነዚህ ሰዎችን ሳይቀርቡት፣ ሳያውቁት፣ ይህን መጽሐፍ ሳይነኩት ከርቀት እንዲንቁት ዲያብሎስ ብዙ ደክሞባቸዋል። ነገር ግን እግዚአብሔር ሰራዊትን ያስነሳል። በዚህ ገለባ ላይ እሳት ሆኖ የሚገባ ትውልድ ይነሳል። ይሄን ሁሉ ገለባ የሚያቃጥል፣ ይሄን ሁሉ ውሸት የሚያቃጥል፣ ይሄን ሁሉ ሟርት የሚያቃጥል የእግዚአብሔር ሰራዊት ወንዶች፣ ሴቶች፣ በየትኛውም ዕድሜ ያሉ እስከ ተነፈስክ ድረስ ዕድሜ ውስጥ እድል አለ። እድል ቢባል ደግሞ ይሄ ምድራዊ ነገር የምንዋጀው እድል ሳይሆን እግዚአብሔርን የምናገለግልበት እድል፣ የንስሐ እድል፣ የህይወት እድል፣ ቅን ሆኖ የመክረም፣ እርጥብ ሆኖ የመክረም፣ በድል የመክረም እድል አለ። ስለዚህ እግዚአብሔር አይናችንን ቢከፍተው ወደዚህ መጽሐፍ በምንመጣ ሰዓት ገና ስትከፍተው እግዚአብሔር ፈጣሪ ኤሎሂም ሰውን በመልካችን እንደ ምሳሌያችን ወንዱንም ሴቱንም እኩል በመልክ፣ ወንድና ሴት በመልክ ልዩነት የላቸውም። ሁለት መልክ ተሸካሚዎች ናቸው። ሲወድቁም አብሮ መልካቸው የተበላሸ፣ ሲፈጠሩም አብረው በመልኩ የተፈጠሩ፣ መልኩ ማለት የሚመስሉት ወካዮች አድርጎ የፈጠራቸው፣ የሚመስሉት፣ ሴቷ የምትመስለው ወካይ፣ ወንዱም የሚመስል ወካይ። ይህንን መጽሐፍ ነው ዛሬ በየኮሌጁ በየ high school ኡ ሰይጣን እየዋሻቸው ሴትን የሚጨቁን መጽሐፍ ይሉታል። ገና አህዱ ብለህ ገጽ 1 ብለህ የመጀመሪያው መጽሐፍ ከ66ቱ አንዱን ገና ስትከፍት ፈጣሪ በ dignity በ value እኩል አድርጎ ፈጠራቸው ይላል። የሚጨቁን ነገር የለም፣ የሚለይ ነገር የለም። እግዚአብሔር ግን ምንን የሚያደርግ አምላክ ነው? በመልኩ በአምሳሉ ፈጠራቸው።
በጣም የሚገርመው የወንጌል እውነት ልክ በመጣ ጊዜ የዛሬ 2000 ዓመት ደግሞ፣ can you believe that? አንዳንዴ ታሪክን ብታጠኑ ይበልጥ humble ያደርገናል፣ አውዱን መረዳት ስንችል። በዛ ጊዜ እነ ሐዋርያው ጳውሎስ መልእክትን በሚጽፉ ሰዓት በአንደኛው ክፍለ ዘመን ጌታ ኢየሱስ ክርስቶስ በስጋ ወራት በምድር በተመላለሰ ጊዜ ምን ነበር ምድር የምትመስለው? ሰዎች ለሴቶች የነበራቸው አመለካከት፣ ለሌላ የነበራቸው አመለካከት ምንድን ነው? Class፣ gender፣ race፣ ethnicity, name it፣ በተለያየ ነገር እየከፋፈለ ሰይጣን ምድርን ያባላል ያለው። በእንዲህ አይነት ቦታ ላይ የእግዚአብሔር መንፈስ በሐዋርያው ላይ ጳውሎስ ላይ መጥቶ እንዲህ ብሎ ጻፈ። በእምነት በኩል ሁላችን፣ አንድ ይሄ ጉባኤ ሁላችን በሉ እስኪ። ለምን መሰላችሁ? እግዚአብሔር ይዞት የመጣው አጀንዳ አንዳንድ ሰዎችን እዚህ ጋር ስለደረስክልኝ ትንሽ ነው የሚያስፈልግ ፈቀቅ ላርግ የሚል አጀንዳ አይደለም። ከሰማይ እስከ ምድር ድረስ የወረደው በመከራው ሊያከብረን ነው። በውርደታችን ሊያስበን ነው። ጠረናችንን ሊለውጠው ነው። አስተሳሰባችንን ሊቀይረው፣ ሰው ሊያረገን ነው። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ማን እንዲህ ብሎ መናገር ይችላል? ሁላችን ማለት እኮ ሁላችን አይደለም እንዳትል፣ በዛ ጊዜ የነበሩትን በማህበረሰብ ውስጥ የነበሩትን ደረጃዎች፣ ክፍፍሎች፣ የስልጣን እርከን፣ class፣ የተለያየ ነገር የነበራቸውን እንዲህ ብሎ ይገልጽላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አንድ አይነት ልብስ የሚያለብስ ጌታ። ስንት ልብስ? አንድ መንፈስ የሚያጠጣ ጌታ፣ አንድ ደም ያፈሰሰ ጌታ። ለበሳችሁት። እነማ? ሁላችሁ። ምንድን ነው የለበሳችሁት? አይሁዳዊ ወይም የግሪክ ሰው፣ አንዴ ጉባኤ እስኪ የለም በሉ አንዴ። ቃሉ ነው የሚለው ገላትያን 3:28 ላይ አይሁዳዊ ወይ የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው፣ አይሁዳዊ ወይ የግሪክ ሰው፣ ባሪያ ወይ ጨዋ ሰው፣ ወንድም ሴትም፣ ቃሉ ነው አይዟችሁ፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ምናልባት ይሄ ቃል የመጀመሪያ ተደራሲያንን እንደ መብረቅ የሚመታ የሚያስደነግጥ ቃል ነው። እንዲህ አይነት ነገር ግን እንዳው በጥበብ ቢነገር እንዳው እኮ ስንት አይነት ነገር ባለበት እንዲህ እንዴት ይባላል እንዳትለው፣ ጥበብማ የጥበብ ሁሉ ጥበብ በሆነው ምን አይነት ጥበብ? በቤተ ክርስቲያን በኩል፣ አንዴ ሁላችሁ እስኪ በቤተ ክርስቲያን በኩል በሉ። ብዙ ገጽታ ያላት የእግዚአብሔር ጥበብ ትገለጥ ዘንድ፣ ለአለቆችና ስልጣናት ትታወቅ ዘንድ። ይህ የእግዚአብሔር ሐሳብ ነው። ብዙ ገጽታ ያለው፣ ብዙ ህብር ያለው፣ multifaceted የሆነ፣ እንደ diamond ብዙ መልክ ያለው የእግዚአብሔር ጥበብ በወንዱ ላይ፣ በሴቱ ላይ፣ በሁኔታ ላይ፣ በታሪክ ላይ፣ በ background ላይ፣ በማንነት ላይ የሚገለጥ የሰማይ ጥበብ፣ በልጆቿ የምትጸድቅ ጥበብ፣ ከላይ የሆነች የአጋንንት የስጋ የምድር የሆነውን ጥበብ ሁሉ ምትውጥ ጥበብ፣ የእግዚአብሔር ጥበብ ብላችሁ አውጁ እስኪ። ሰዎች የሚፈልጉትን እኛ አንሰብክም። ለምንድን ነው ማንሰብከው አለ ጳውሎስ። የምንሰብከው ክርስቶስ ኢየሱስን ነው። ኢየሱስ ደግሞ የእግዚአብሔር ምንድን ነው? ጥበብ ነው። ስለ ኢየሱስ የምናወራው ስለ እግዚአብሔር ጥበብ ነው። መንፈሱ ነው ጌታ ነው ብሎ ልባችንን የነገረው። ሸምድደነው አይደለም፣ ጥቅስ አይደለም። ሕያው አምላክ ጨለማችን ውስጥ let there be light ብሎ ብርሃንን ያወጀ እግዚአብሔር ነው። ብርሃን ይብራ በሉ እስኪ አንዴ። በቃ ይሄ ጨለማው ልብ ላይ፣ መልክ ላይ። ስለዚህ ፈጣሪ በመጀመሪያ ሰውን ሁሉ በእኩል ክብር በእኩል ዋጋ ፈጠረው። በዋጋ ላይ ይበላለጥ። ዋጋችን መልካችን ላይ ነው። መልኩ የተፈጠርንበት መልክ መስፈርታችን ነው። መልኩ የሰው ማን፣ we are image bearers። እስኪ መልክ ተሸካሚ ነኝ በሉ። ሰው ምንድን ነው? መልክ ተሸካሚ ነው። የማንን መልክ? የእግዚአብሔርን መልክ ተሸካሚ ነው። ስለዚህ ሰው እንዲህ እያለ የስንቶቹን አስተሳሰብ ይሄ ቃል ብቻ እንደለወጠ አስቡ። አንድ የፈረንሳይ ኢንጂነር የጠየቀውን አንድ ጥያቄ ከአንድ መጽሐፍ ላይ ሳነብ አንድ ያየሁትን ልንገራችሁ። እንዲህ ይላል፣ "What is the most important thing to come out of a mine?" በአማርኛ ብተረጉመው ከማዕድን ቁፋሮ ውስጥ ትልቅ ዋጋ ያለው የሚወጣ ነገር ምንድን ነው ብሎ ፈረንሳይ ሀገር ውስጥ የ engineering ተማሪዎችን ጠየቃቸው። All kind of minerals፣ ይሄ ነው፣ ያ ነው፣ ያ ነው፣ ይሄ ነው እያሉ መለሱለት። እንዲህ ብሎ መለሰላቸው፣ miner ኡ ነው አላቸው። ማዕድን አውጪው ሰውየው ነው አላቸው። ታስታውሳላችሁ፣ ከጥቂት ዓመት በፊት አይደለም ሰዎች ተደርምሶባቸው ሲወጡ በዓለም ሁላ እየታየ ሰው ላይ ዋጋ ሰጠው እግዚአብሔር። ዋጋ በፍጥረት እኩል አድርጎ ፈጣሪ ስለሰጠው ሰውን ስታየው እብድ ሊሆን ይችላል። ሰውን ስታየው addict ሊሆን ይችላል። ሰውን ስታየው የተጣለ ሊሆን ይችላል። ስታየው ብዙ ከስሙ በፊት ብዙ ፊደል ያለው ሰው ወይ ከስሙ በኋላ ይሆናል። ዝም ብሎ አንቱና ሞቱ ሆኖ ብሎ እንዳይሞት ሰውን እግዚአብሔር ዋጋ የት እንዳለ ለሰው ሁሉ ሊያስተምር፣ ድህነት ማይቀንሰው፣ አለመማር ማይቀንሰው፣ ጾታ ማይቀንሰው፣ ዘር ማይቀንሰው፣ አስተዳደግ ማይቀንሰው፣ ሁላችንም እኩል ያደረገበት መልኩ። ስለዚህ በመልኩ የተደረገው ነገር መልኩ ስለጠፋ በእኛ ዘመን ምን እንደሆነ እንዴት እስኪ እንመልከት። አራት ቃል ነው ዛሬ ማስተምረው። አንደኛ በመልኩ ፈጥሮናል የሚለውን ሐሳብ እየተነጋገርን ነው። ሁለተኛ መልኩ ተበላሸ የሚለውን እንመለከታለን። ሶስተኛ ይሄ መልክ እንዴት እየታደሰ እንደሆነ እንመለከታለን። አራተኛ ወደ ክብር ሲያርግ ይሄ መልክ ምን እንደሚመስል፣ መልክ ወደ ፍጽምና ሲመጣ እንመለከታለን። የመጀመሪያ ሐሳባችን ሰውን በፍጥረቱ እኩል ካደረገው በኋላ በኃጢአት ውድቀቱ መልኩ ስለተበላሸ መልኩ የተበላሸውን ደግሞ ተመልሶ በደሙ እኩል አደረገው። ስለዚህ ሰውን ስታየው የምታከብርበት ምክንያት አንድ ነገር ነው። በአምሳሉ የተፈጠረ፣ ብዙ ክፍተት፣ ብዙ ችግር ያለን ሰዎች ልንሆን እንችላለን። ግን የእግዚአብሔርን መልክ የያዘ ከነጣጣችን፣ ከነመከራችን፣ ከነጋጀታችን እንዲህ አይነት አስተሳሰብ በአምሳሉ ፈጥሮ ደሙን አፍስሶ የሰውን ነፍስ ከፍ ያለ የህይወት እይታ ሰጠን። High view of life። ለምንድን ነው አሁን እዛ አድዋ ለምሳሌ ወይ ሌላ ከዚህ በፊት ይሄ ሁሉ አስራ ስንት ዓመት የተሄደባቸው ከተማዎች ውስጥ ሁሉ ሲነኩ ሰዎች ይጠይቃሉ። ምንድን ነው ሰውን ውቅያኖስ አትላንቲክን አሻግሮ መጥቶ የሰው ቁስል ለመንካት የሚያመጣው? በቁስሉ የፈወሰን ጌታ ስላለ። ሁለተኛ በተርታ ልሂድና አዳምና ሔዋን ሲወድቁ መልክ ተበላሸ እንጂ መልክ አልጠፋም። እኛ አንዳንድ ሰዎችን እናይና ይሄ ሰው እከሊት በጌታ ናት፣ እከሊት ደግሞ በጌታ አይደለም። በሁለቱ መካከል አንዱን የእግዚአብሔር ጸጋ አግኝቶታል፣ ምሕረትን ተቀብሏል። የሰው ልዩነቱ የተቀበለውና ያልተቀበለው ነገር ነው እንጂ የሰራውና ያልሰራው ነገር አይደለም። በስራ ሁላችንም እኩል ነን። ይሄንን ደግሞ ወንጌል ሮሜ 3 ላይ አፍ ሁሉ ይዘጋ ዘንድ ማንም በእግዚአብሔር ፊት ከዚህ የተነሳ ነው በፊት የቆምኩት ላይለው ከ self righteousness በመስቀል ጌታ አድኖናል። ምንም አድርጌ አላቅም ከሚለው ከእውሩ አይን ጌታ በመስቀል አድኖናል። እንደኔ አይነት እርኩስ የለም፣ ከኃጢአተኞች ዋና ነኝ ከምንለውም በሱንም በመስቀል አድኗል። ስለዚህ በወደቁ ጊዜ ምንድን ነው የተከሰተው? ያ መልክ ከወደቁ በኋላ የእግዚአብሔር ቃል እንደዚህ ይላል። ዘፍጥረት 9:6 ላይ የሰው ደም የሚያፈስ ሁሉ ደሙ ይፍሰስ፣ ይፈሳል። የሰው ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውም በእግዚአብሔር መልክ ፈጥሮታልና ይላል። ይሄ ከኖህ ጥፋት በኋላ ነው። ወድቆ እያለ የወደቀውን እንግዲህ ከዘፍጥረት 3 እስከ ዘፍጥረት 9 ያለን እርኩሰት እናንተና እኔ እናውቃለን። መጽሐፉ ላይ የተጻፈው ቅናት ነው። ቃየል ቀንቷል። ነፍስ መግደል ነው። ቃየል ገድሏል። ሰው በእግዚአብሔር መልክ ተፈጥሮ የእግዚአብሔርን መልክ ትቶ ከዛ በኋላ ደግሞ በራሱ መልክ ልጅ መውለድን ነው። አዳም እሱን አድርጎታል። እርኩሰት ነግሶ በኖህ ዘመን የተከሰተው ያ ሁላ እርኩሰት ምድር ላይ ሰፍኗል። ግን እግዚአብሔር እየጠፋ ላለው ሁሉ አንድ ነገር ይላል። በሰው ላይ መፍረድ የሚችል ultimately በሰው ነፍስ ላይ እግዚአብሔር ብቻ ነው። የስጋ ለባሽ ሁሉ አምላክ የሆነ የሁሉ ዳኛ ነው። ትክክል የሆነውን ነገር በዘላለም ውስጥ ያደርጋል። እሱ አይዛነፍም። ቅን ነው። የእግዚአብሔር ፍርድ ትክክል ነው። ሰምቶ የእግዚአብሔር ፍርድ ቤት ውስጥ የገዛ አይኑ ነው ምስክር። የእግዚአብሔር ፍርድ ቤት ውስጥ የገዛ ጆሮው ነው ምስክር። በሰሚ ሰሚ እሱ ጋር ደርሶ አተያዩ የሚለወጥ፣ ንግግሩ የሚለወጥ፣ ፍርዱ የሚዛነፍ አምላክ አይደለም። እግዚአብሔር የጽድቅ የፍትህ አምላክ ነው። በፍጹም እውቀት፣ በፍጹም ቅድስና፣ በጽድቅ ዙፋን ላይ የተቀመጠ አምላክ ነው። ስለዚህ እዚህ ቦታ ላይ መልኬ አለበት ሰው አለ። ለዚህ እኮ ነው ፍጥረት ሁሉ አሁን ጌታን ይወቅም አይወቅም መልክ ተሸክሟል። ያመስግን አያመስግንም ፀሐይ ይወጣለታል። አለም የለም ይበለውም ዝናብም ያዘንብለታል። የእግዚአብሔር እንክብካቤ common grace ይባላል theologically፣ ለሰው ሁሉ ያለው ጸጋ። ብዙዎቻችን እንደሚመስለን እግዚአብሔር እኛን ብቻ የሚረዳ አምላክ አይደለም። ነፍሳችንን ነው ያዳነው። ፍጥረቱን እስካሁን የአንበሳን ልጅ የቁራውን ልጅ በምድረ በዳ ሲጮሁ ሲመለከቱት ይመግባቸዋል። ከድንቢጧ እንኳን የእሱ እውቀት ሳያውቅ አንድ ላባ አትወድቅም ይላል። ኦ አምላካችን ትልቅ አምላክ ነው። በፍጹም እውቀት ፍጥረትን ሁሉ እያስተዳደረ፣ በፍጹም እውቀት ሁሉን እያየ፣ and I can tell you በእግዚአብሔር መንፈስ ውስጥ ሆኜ በፍጥረት መካከል no one gets away። አንታለል። No one gets away። አንድ ፍጥረት ከእግዚአብሔር ዓይን የሚያመለጥ አምልጦ የሚያውቅ የለም። ብናጠፋ እንደ አባት ይቀጣናል። ደግመን ስናጠፋ ደግሞ ይቀጣናል። ልጆች ስለሆንን ከሚቀጡት አድርጎናል። ደጅ ያሉት ላይ ይፈርዳል። በቤት ያሉት ላይ ይቀጣል። አባት ሆኖ አለ። ፈጣሪ ሆኖ አምላክ ሆኖ በፍጥረት ሁሉ ላይ አለ። መልካቸው የኔ ነው። ሰው ራሱን አልፈጠረም፣ የኔ መልክ ነው ያለው። ስለዚህ ስለ ሰው ስንናገር እንድንጠነቀቅ ያዕቆብ 3:8 እንዲህ ይላል፣ ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። አቤት የእግዚአብሔር ቃል! እስኪ ስለ እግዚአብሔር ቃል በሉ። እግዚአብሔር ይመስገን። ስንቴ እንደምስመው መጽሐፍ ቅዱስን ዘመኔ ሁሉ እንዲህ አድርጌ ስመዋለሁ። ለምን መሰላችሁ? እግዚአብሔር በዚህ ውስጥ በቃ በዚህ ውስጥ እሱን ታገኛለህ። በዚህ ውስጥ ራስን ታገኛለህ። በዚህ ውስጥ ዓለምን እሱ እንደሚያየው ታያለህ። የት እንደጀመረ፣ ምን እየሆነ እንደሆነ፣ ማን እየተቆጣጠረው እንደሆነ፣ እንዴት እንደሚያልቅ ታየዋለህ። አንደበት በመልክ ላይ ዝም ብሎ አይናገር አለ። ወላዋይ ክፋት ነው አንደበት። የሚገድል መርዝ ነው አንደበት። ማንም ሊገራው የማይችል ነው። በእርሱ ጌታንና አብን እንባርካለን። በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን ይላል። ስለ ሰው ስትናገር መልክ መንካት፣ ስዕሉን መንካት፣ ሰዓሊውን መንካት እንደሆነ ነው ገና ስትከፍተው የመጽሐፍ ይነግር። ለዚህ ነው ባለፈው ሳምንት በዘመናችሁ ሁሉ I had ብዙ ሰው አናግሬ አውቃለሁ። እግዚአብሔርን ባገለገልኩባቸው ዓመታት ከ18 ዓመት ጀምሮ ነው ሙሉ ጊዜ አገልግሎት የወጣሁት። I tell you one thing፣ የሰው እንባ፣ የሰው ወዝ፣ የሰው ደም በህይወታችሁ ላይ አይኑር። እነዚህ ፈሳሾች ያስጠይቃሉ። ከሰው ይወጣሉ፣ ይጮሃሉ። ወዝ ማለት አልከፈለኝም ብሎ ያልከፈልናቸው ወዛቸው ይጮሃል። የጠላናቸው ገደለኝ ብሎ ይጮሃል። ያስለቀስናቸው እንባቸውን በእጁ ይቀበለዋል ይላል መጽሐፍ። አይኑርባችሁ። እያስለቀስን እጅ አስጭነን አይሆንም። አንድ የኦርቶዶክስ ቄስ አንድ ያሉት ትዝ አለኝ። አሁን በጉቦ መንጃ ፈቃድ አውጥተህ ገብርኤል ይከተለኝ ብትል አይከተልህም አሉ። እኛም እኮ በኢየሱስ ስም ምናምን ብለን ለወጥ ነው እንጂ እግዚአብሔር መርሆች ሁሉ ቀጥ ብለው የሚሄዱ ናቸው። አንዱ ከአንዱ ጋር አይጣረስም። መልክ አለ እግዚአብሔር አይነካም። ሰው ድሮ ሾላ ወይ ምናምን አዲስ አበባ የነበራችሁ በግ ምናምን ሲገዛ አይታችኋል። የሚገዙት እንዲህ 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 ምናምን ያደርጋል። ሰው ምኑ ነው የሚነካው? መልኩ እኮ ነው። መልክ ደግሞ ይሄኛው መልክ አይደለም። በክርስቶስ መልክ ውስጥ የአብን መልክ፣ በእግዚአብሔር መልክ ሲኖር ሳለ ይላል። የአብን መልክ አየን። ከዛ በኋላ ስጋ ነሳ ወይ ስጋ ሆነ ወይ ሰው ሆነ የሚለውን ደግሞ አስተምሮ ስትመለከቱ ምን አደረገ? በሰው ምሳሌ ተገኘ። ሁለት መልክ አሳይቶን መልካችንን ለወጠው። አንደኛው መልክ የእግዚአብሔርን መልክ አሳየን። ሁለተኛው መልክ ሰው ምን ሆኖ በምድር ላይ መኖር እንዳለበት በስጋው ወራት ለሁላችን ገለጠልን። ለካ this was the life we were meant to live። ክርስቶስን ስናይ እንዴ ይሄ ነበር ለካ መኖር በምድር ላይ አሳየን ይላል ይሄን ህይወት። ለዚህ ነው እኮ ምን ምሳሌውን ትቶላቸው ሄደ ይላል። እስኪ መልክ አይነካም በሉ። ስለዚህ ያዕቆብ ምዕራፍ 3 ቁጥር 9 ላይ ያነበብነው በዚህ አንደበት አትርገም ሰውን፣ ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለች? ከጨዋማ ውሃ ጣፋጭ ውሃ አይወጣም። እግዚአብሔር ልብን ይፈውሳል። ዳዊት አንደኛ ዜና 28 ላይ ቁጥር 3 ላይ ቤትህን ልስራልህ ብሎ ለእግዚአብሔር ሲነሳ አንድ ቃል አለው። እግዚአብሔር ግን የሰልፍ ሰው ነህና ደምን አፍስሰሃልና ለስሜ ቤት አትሰራልኝም አለው። ይሄ ሁላ ወርቅ ይዞ ንድፉን ከእግዚአብሔር ተቀብሎ ይሄ ሁላ ቅንነት፣ እንዲህ አይነት ልብ እግዚአብሔር የመሰከረለት ልብ ይዞ ልስራልህ ሲል ጌታ አንድ ነገር መልክ ነክተሃል፣ አንተ አትሰራልኝ። ምንድን ነው ሰው? እስኪ አንዴ እንጠይቅ። ታስበው ዘንድ በሉ እስኪ የሰው ልጅ ምንድን ነው? ትጎበኘው ዘንድ ምንድን ነው? አንደኛ ጴጥሮስ ምዕራፍ 1 ላይ መላእክት እንኳን ሊያዩ ይጓጓሉ ይላል። የእግዚአብሔርን የመዋጀትን ታሪክ ሲመለከቱ ለማን ነው ይሄ ሊሆን ያለው? ለማን ነው ይሄንን ያዘጋጀው? አንዴ እስኪ እንበለው፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጃት ለማን ነው ብሎ መላእክት እንኳን ስንፍና ማይከሳ በዘላለም ትላንትና ውስጥ ከፈጠራቸው አንስቶ እስካሁን ድረስ ያልበደሉት፣ ሁለት ሶስተኛው ያልወደቁት፣ በላይ የሚኖሩት መላእክት ለማን ነው ብለው ለማን ነው ብሎ ሊያዩ ይናፍቃሉ ይላል። ምንድን ነው ሰውን እንዲህ ታከብረው ዘንድ? ምንድን ነው ሰውን ቦታ ትሰጠው ዘንድ? መዝሙረኛው እንደዛ ይለናል። ለቃየልም ያለው አንድ ነገር ነው። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም፣ የወንድሜ ጠባቂ ነኝን? ድሮ እዚህ ሀገር እንደመጣው አንድ በቲቪ የሰማሁት ስብከት ነበር። Am I my brother's keeper ሚል፣ if you are not your brother's keeper ይላል ያ ሰባኪ፣ then you are your brother's killer አለ። የትኛው ይሻላል፣ keeper ወይስ killer? ጠባቂ ነኝ ወይ ሲለው እግዚአብሔርን እኮ ነው። ኦ የጠበቅከው ካልሆንማ እየገደልከው ያለ አንተ ነህ። እግዚአብሔር መቼም አብረን ስናገለግል በቅንነት ዘመናችንን ይባርክ። ዮናታን እንዳደረገው ሰይፉን አወጣና ለዳዊት ሰጠው። ሰይፍ በዘመን ብዙ ሊነሳብህ ይችላል፣ ግን የኔ አይደለም። እንካ፣ የኔ ሰይፍ በፍጹም ወደ አንተ አይመጣም። ሰው እግዚአብሔርን ሲበድል እንኳ እግዚአብሔር በወዝህ ብላ ነው ያለው።
ቃየል ግን መልክ ሲነካ ወዝህ እንኳ አያብላህ አለው። ልፋ፣ መሬት ግን ፍሬን አትስጥህ አለው። ሰው ሲነካ እግዚአብሔር ተነካ ማለት ነው። እንዲህ ስላችሁ መቼም ይሄ እንደ አሜሪካው አይነት ወጣቶቹ እንደሚሉት እንዳታስቡ። Highway መሀል ቆሞ መኪና truck እየመጣ ነው ስትል "Why you judging me?" ይላል ነው። እንደዚህ አይነት እንደማንሆን ተስፋ አደርጋለሁ። ሊያድነን ጌታ ይፈልጋል። እና ሰው ስል image ኡን ማለቴ ነው። አስተምሮን እንደዚህ እንደዚህ ማረም ይቻላል። ባህሪን እንደዚህ እንደዚህ መናገር ማረም ይቻላል። ይሄ የመጽሐፍ ቅዱስ የሰጠን ለቤተ ክርስቲያን የሰጣት ስልጣን። የሰውን ግን ultimate value ዋጋውን ግን ሰው መንካት አይችልም። እንዳውም ስለ ሰው motive ሰው መናገር ሲጀምር የእግዚአብሔር ሰፈር ገባ ማለት ነው። It's better እሱን ለሚያውቀውና ለሚችለው መተው። እንዲህ ያረከው ከዚህ የተነሳ እንደሆነ አውቃለሁ ስንል እግዚአብሔር ይማረን። ልጆቻችን እንደዛ እንላለን፣ ሚስቶቻችን፣ ባሎቻችን እንደዛ እንላለን፣ አብረን የምናገለግላቸው። እኔ እኮ የዝንብ ምናምን አውቃለሁ ይላል። Deception ከባድ ነው። እግዚአብሔር ነው አዋቂ፣ አንቺ አይደለሽም፣ አንተ አይደለህም። ሁሉን ነገር መቼም ከኛ አኳያ ለክተን ለክተን እግዚአብሔር ይማረን። ማለት ሰው የራሱ የሆነ life፣ የራሱ የሆነ እኮ ውጣ ውረድ አለው። የጠቆረ ሁሉ ከአንቺ የተነሳ የጠቆረ ከመሰለሽ፣ የበራ ሁሉ ከአንቺ የተነሳ የበራ ከመሰለሽ፣ የሁሉ ማብሪያና ማጥፊያ የሆንሽ ከመሰለሽ እግዚአብሔር ይገላግልሽ፣ ይገላግለን። አሜን። ሳይኮሎጂ ላይ አንዳንድ ጊዜ paranoid ሲሆኑ ሰዎች አንድ training የሚሰጧቸው ነበር እና ስቴዲየም የተለያየ የሚመስል ቦታ ላይ እንደዚህ ብዙ ህዝብ ያለበት ጋር ይወስዱና ያስቀምጧቸውና so that they will be distracted፣ ብዙ ሰው ስለሆነ በቃ እኔን አሁን እንትን ለማለት ነው እኔን እንዳይሉ ትንሽ ለመርዳት ብሎ ነው። ከዛ አንዷ እንደዚህ ያስቀምጧት ጨርሳ ስትወጣ እንዴት ነበረ ጊዜው አላት። ጥሩ ነበር አለች። ግን አለች ተጫዋቾቹ መሀል መሀል ላይ ይቆሙና ስለ እኔ ያወሩ ነበር አለች። ይችን ነገራችንን እግዚአብሔር ይጠብቅልን። እንዳው የገባው ሰው አሜን ይበል። ይችን ነገራችን በእውነት ነው ምላችሁ፣ ቅንነታችሁን፣ ቅንነት ብቻ ሳይሆን የአእምሮ ጤንነታችሁን እግዚአብሔር ይጠብቅላችሁ። Really, Christ is the center of the universe፣ ሰው አይደለም። ሁሉ ነገር ከሱ የተነሳ ይወጣል፣ ከሱ የተነሳ ይወርዳል፣ ከሱ የተነሳ ይነሳል፣ ከሱ የተነሳ ይወድቃል። ክብር ለኢየሱስ ይሁን። ስለዚህ አንደኛ የያዝነው ነጥብ ምንድን ነው? በመልኩ ፈጠረን። ሁለተኛ የያዝነው ምንድን ነው? ያ መልክ ተበላሸ። መልክ ስለተበላሸ የነጻነቱ ስፍራ መሸማቀቂያ ስፍራ ሆነ። ኦ ስለ ወንጌል ኢየሱስ ክርስቶስ ይባረክ። ኢየሱስ ከኃጢአት ያድናል። ኢየሱስ ከኩነኔ ያድናል። ኢየሱስ ከእፍረት ያድናል። ኢየሱስ ከሰቀቀን ያድናል። ኢየሱስ ከድብቅ እስራቶች ይፈታል። የጓዳ ድል፣ የልብ ድል ይሰጣል። የአደባባይ ድል ይሰጣል፣ ይሰጣል። ዛሬ እርግጠኛ ነኝ እየጸለይኩ ማውቅ ነበር በመንፈሴ። በቃ የሆነ እስራታችሁ አምላክ የመሰላችሁ ሰዎች፣ አይደለም አምላክ እስራታችሁ፣ ጌታ አይደለም እሱ። ጌታ አንድ ነው። እስኪ አንዴ ጩኹና ኢየሱስ ጌታ ነው ብላችሁ አውጁ። ድገሙና አውጁት እስኪ። የመጨረሻ አውጁት እስኪ። የማንም የጓዳ ጭንቀት፣ እስራት፣ defeat፣ fear of failure, shame, guilt, accusation, condemnation ጌታ አይደሉም እነዚህ ነገሮች። የምናውቀው ጌታ አንድ ነው። የተበላሸ ነገርን አገኘ። በተበላሸው ነገር ላይ እግዚአብሔር መምጣት ያውቃል። የተበላሸ መልክ መሃል ያልተበላሸ ግን መልኩ ምን መምሰል እንደሚገባው ለማሳየት ቃል ስጋ ሆነ። ባለፈው ሳምንት ያየነው። በቃ ሰው ረሳ። አዳምን አያቅ፣ ሔዋንን አያቅ። እኛ በሙሉ በኋላ አሳያችኋለሁ። በመጀመሪያው አዳም መልክ ተፈጠርን። በመጀመሪያው አዳም መልክ ተወለድን። ስለዚህ የምናውቀው ይህንን እስር ያለበትን ስለሆነ ለመዋጀት መጣ። መልክ ሲባል ሁለት አይነት ነገር አለ። እሱን ላስረዳና ወደ ሶስተኛው ነጥብ እሄዳለሁ። አንደኛው መምሰል ነው። መምሰል በረከት ነው።
ጌታን መምሰል ነው፣ በጸጋ ነው፣ ከእሱ የተነሳ ነው። እንከርምበታለን፣ ስለሱ እንማራለን። ሁለተኛው ግን ማስመሰል ነው። መልክ ሲባል ገጽታ፣ አሁን በ marketing language ላይ ያለ አይደለ? ገጽታ ግንባታ የሚባል ኢትዮጵያም አሁንማ በዝተዋል። በቃ እንደዛ ይባላል። ገጽታ ግንባታ፣ ገጽታ ግንባታ ምን ማለት ነው? አንድ ጊዜ ድሮ ነው ያደግኩበት ሰፈር ውስጥ፣ አንዳንዶቻችን እዚህ ሰፈር ያደጋችኋል፣ እዚህ እዛ አካባቢ ጎረቤቶቼ፣ እና አንድ ጊዜ አንድ ሰው ሊያገባ ሲል እንደው ጌታ ይመስገን የተጠሩት ሰዎች የሚታወቁ ሰዎች ናቸው። ሰፈራችን አለፈለት። ከላይ ጀምሮ ለሰርግ ለታ ለመልስ ለሆነ ሰዓት ላይ ይመጣሉ ተብሎ ነው እንዳለ ጀርመን ከሚባል ትምህርት ቤት አንስቶ እስከ ታች ወደ ሚኒሊክ መንገድ በቃ አፈሩ ተነሳ፣ አሸዋ ተደርጎ ምናምን መንገዱ ሁሉ። ያኔ ኮብልስቶን አልነበረም። ኮብልስቶን ታውቃላችሁ? ከወጣችሁ የቆያችሁት ኮብልስቶን አታውቁም። አሁን በኮብልስቶን ነበር አሉ። አሁን ደግሞ ምን እንደሆነ እግዚአብሔር ይወቀው። እና ዩኒቨርሲቲም graduate አድርገው አሉ ኮብልስቶን ነው የሚፈልጡት አሉ። እና ያው አብረው የሚሰሩትም አንዳንዶቹ ሲቀልዱባቸው የተማረ ይፍለጠኝ ብላለች ኮብልስቶን እያሉ። ገጽታ ግንባታ ማለት በቃ ለዕለቱ መኪና ጎማ እንዳይገባ ለዕለቱ እንዲሁ ትንሽ ነካ ነካ ወይ ድሮ የነበሩ፣ እኔ እንኳን አልነበርኩም፣ በንጉሱ ዘመን በዛ ሰፈር ላይ ያልፉ ነው ሲባል ጣራ ይቀባ ነበር አሉ። እዛው እንጀራ የለ፣ ምትበላው የለ፣ መብራት የለ፣ ሽንት ቤት የለ፣ ግን ጣራ አረንጓዴ ይቀባ ነበር አሉ። ይሄ ገጽታ ግንባታ ይባላል። ጌታ ኢየሱስ ክርስቶስ ውስጣችን በጨለማ፣ በጭንቀት፣ በክፋት፣ በጥላቻ እንደተወረሰ የሆነ ገጽታ ግንባታ አልቀባንም። ደሙ አልሸፈነንም። ደሙን ታስታውሰ ብዙ ጊዜ እናገራለሁ። በብሉይ ኪዳን ዘፍጥረት ላይ ደም አፈር ላይ ፈሰሰ። ዘጸአት ላይ ደም ጉበንና መቃን ላይ፣ ዘሌዋውያን ላይ የካህኑ ልብስ ቆዳው ጆሮ ላይ ይነካ ጀመረ። በአዲስ ኪዳን ጌታ ኢየሱስ ክርስቶስ መጣን፣ ደሜን የጠጣ። እስኪ ደሙ ገብቷል ውስጤ ይበሉ። የት ነው የገባው? ውስጥ የሆነ አስመሳዩ ነገር ላይ ገባ። ህሊና የሚባል ነገር ላይ ገባ። Memory የሚባል ነገር ላይ ገባ። አስተዳደግ የሚባል ነገር ላይ ገባ። ተደረገብኝ የምትለው ነገር ላይ ገባ። አደረግኩት የምትለው ነገር ላይ ገባ። ልትሸከመው ማትችለውን ነገር ተሸከመልህ። ዕዳህን ከፈለልህ። ማስመሰል ግን አደገኛ መልክ ነው። ብዙ አልቆይበትም፣ ግን ሁለት ቦታ ላይ ስለ መልክ የሚያነሳውን ሮሜ 2:17 ጀምሮ፣ አንተ ግን አይሁዳዊ ብትባል፣ በሕግ ብትደገፍ፣ በእግዚአብሔር ብትመካ፣ ውጫዊ ትምክህቶች ናቸው እነዚህ በሙሉ። የአብርሃም ዘር ነኝ፣ ነፃ ነኝ ምናምን፣ ስምንት ናቸው። እኔ እነሱን ዘርዝሬ አሁን አላስተምርም። በእግዚአብሔር ብትመካ፣ ፈቃዱን ብታውቅ፣ ሕግንም ተምረህ የሚሻለውን ፈትነህ ብትወድ፣ አይሁድን ጳውሎስ በእግዚአብሔር መንፈስ እናንተም እንደ አሕዛብ ከኃጢአት በታች ተዘግታችኋል ለማለት እያስተማራቸው ነው። እነሱ ደግሞ እንዴት ታስተካክለናለህ? ከዛ በኋላ አሕዛብ እንዳውም ወደ አይሁድነት proselyte የሚባለው ሲያምኑ እነሱን ያስተምሯቸውና ያጠምቋቸው ነበረ። ስለዚህ ምን ይላል? በሕግም የእውቀትና የእውነት መልክ ስላለ፣ እስኪ አንዴም በለው፣ የእውቀትና የእውነት መልክ የተገነባው ምንድን ነው? ገጽታ ነው። የለም እኮ ንጉሱ፣ ግን የእውቀትና የእውነት መልክ ስላለ የዕውሮች መሪ፣ ራሳቸውን አሕዛብን ሲያስተምሩ እንደዛ ብለው ነው የሚቆጥሩት። በጨለማ ላሉት ብርሃን፣ አይሁድ ነን ብሎ የሚቆጥሩት የሚመኩበት ነው። የሰነፎች አስተማሪ ነን የሚሉት ነው። የሕፃናት መምህር፣ ገና አሁን ወደ አይሁድነት ሲመጡ ይሄ ይሄ ብለው ስለሚያስተምሯቸው፣ ልክ ሰዎች ወደ ጌታ ሲመጡ ዘፍጥረት ይሄ ነው፣ ዘጸአት፣ ዘሌዋውያን እንደ እያልን እንደምናስተምረው፣ የሕፃናት መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር፣ አቤት ገጽታን ሲያናግረው እግዚአብሔር፣ ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደሱን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍረዋለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ተብሎ እንደተጻፈ፣ ሮሜ ምዕራፍ 2 ከ17 እስከ 24።
መልክ ካልተቀየረ ስም ያሰድባል፣ ያውም የእግዚአብሔርን ስም። መልክ ካልተቀየረ እግዚአብሔርን ያሳፍራል፣ ማህበሩን ይንቃል፣ ከእግዚአብሔርም ራሱን እንደሚበልጥ ይቆጥራል። ጨለማ ወርሶታል፣ አይኑ ተጋርዷል፣ በትክክል ማየትና ማሰብ አይችልም። ሁለተኛው ልለፍላችሁና ወደ ነጥቤ ከመሄዴ በፊት እነዚህ መልኩ ስር ነው የምነግራችሁ። የአምልኮ መልክ ይባላል፣ ሁላችሁ ታውቁታላችሁ። መልክ ነው። እኔ የሚገርመኝ መልክ ሽፋን ሲሆን ሲገለጥ ውስጡ ውስጡ ለቄስ እንደሚባለው ውስጡ ምን ይሆን ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው። እንዴት ነው ይሄ ሁላ ጉድ በመልክ የሚሸፈነው? ለእርቅ እምቢ፣ ለሰላም እምቢ። ከዛ ደግሞ መልክ አለ። የመዘመር መልክ፣ የመስበክ መልክ፣ ጴንጤያዊ ቋንቋ። ለሰመርኔስ ቤተ ክርስቲያን እንዳላት ስም አለህ፣ ነገር ግን ሞተሃል። እስኪ የተሰራበት ስም በሉ። ሰው እኮ ለስሙ ይሰራል። እና we deceive people about us። ቅን የሆኑ ሰዎች አላስፈላጊ ነገር ላለመሸከም they give us the benefit of the doubt። በቃ እንዳልከው ይወስዱሃል። አንተ ብቻ ተገኝ እንጂ እንዳልከው። እዚህ ጋር ግን ስም አለህ ይለዋል ራእይ 3:2 ላይ። You worked very hard for your reputation። በቃ ሰርተሃል እና ሰዎች ስለ አንተ ስለ ስምህ ያወራሉ። ስም አለህ ግን ሞተሃል። ጢሞቴዎስ 3 ላይ፣ ሁለተኛ ጢሞቴዎስ ላይ መልክ አለህ ያውም ያምልኮ፣ ኃይሉን ግን ይህን ሁላ ጨለማ የሚያባረውን ኃይል ክደኸዋል። ሮሜ 2 ላይ የእውቀት መልክ፣ አዋቂ ትመስላለህ፣ አስተማሪ ትመስላለህ፣ የእውቀት መልክ አለህ፣ የእውነት መልክ አለህ፣ ትመካለህ፣ ግን የኃጢአት ባሪያ ነህ። በወደቀው መልክ ውስጥ አንድ ነገር ልናገር። ወንጌልን ለመስበክ በኮሌጆች በተለያየ ስፍራዎች ሰዎችን ብታናግሩ በዚህ ዘመን በ social media በምን ብዙ አይነት የሚቃረም ገለባ የሞላበት ዘመን፣ ሰው ዝም ብሎ መናገር የሚችልበት ዘመን ስለሆነ ብዙ ነገር አለ። እግዚአብሔር መቼም ጆሮአችንን እረፍት ይስጥልን፣ አይናችንን እረፍት ይስጥልን። ጆሮና አይን እረፍት ካላገኘ አፍ እረፍት ማግኘት አይችልም። አፍ በቃ የገባበትን ያወጣል። እዚህ ብቸኛ አፌን መቆጣጠር የምችለው እኔ ጆሮዬና አይኔን በመጠበቅ ነው። If you hear something, it's a matter of time. አሁን እንደዚህ የ fasting season በሚሆንበት ሰዓት one of the things እግዚአብሔር ያስለመደኝ ነገር 100% ከዚህ ዓለም ጋር እኔ disconnect አደርጋለሁ። ስራዬ ስለሚፈቅድልኝ ነው። Some of you በስራ ምክንያት እንደዛ ላትችሉ ትችላላችሁ። ምንም ነገር አልሰማም፣ ስለ ምንም ነገር የት እንዳለው ምንም አላቅም። ለተወሰነ ጊዜ አንዳንዴ በቃ ድርግም አድርጌ ያጠፋዋለሁ እና ከዛ በቃ እዛ ዓለም ውስጥ ያው ጌታ ይመስገን ለተወሰነ ቀናት ርዝራዡ ይዋጋሃል። ድሮ ልጆቹን እዚህ አንድ ኤምሪ ዊስኮንሰን በአመት አንዴ ለ7 ቀን ወስዳቸው ነበር እና ስልክ ይዘው ይሄዳሉ ከኔ ጋር ወጣቶቹ ሲሄዱ። እና ደስ የሚለው እዛ ኤሌክትሪክ የለም፣ ሻወር የለም፣ የጉድጓድ ውሃ ነው። እና የጉድጓድ ውሃ ቀድተው በቃ ምርር ነበር ቢላቸው እና ለተወሰነ ቀን በቃ ጭንቅ ይላቸዋል። ሰዓቱ አልሄድ ይላል፣ ተላፍተው አልሄድ ይላል፣ ጮሆ አልሄድ ይላል። ከዛ ያዩዋቸዋል ምናምን። ከዛ እንዳሁኑ ደግሞ ብዙ wireless charger ምናምን ብዙ አልነበረም። ኔትወርኩም ደግሞ የለውም እዛ ሰፈር። በጣም ባትሪዋ እስክትሞት ግን አንድ አደገኛ ነገር አለ። Even network በሌለበት download ኡ አለ። እና አንዳንዴ የ fasting season ላይ ኔትወርኩን ስታቋርጠው እኛ እኮ ከበቂ በላይ ገለባ አለ ውስጣችን። Really መጨመር አያስፈልገንም። ግን ይሄ ንጹህ የሆነው አምላክ ጋር ተንኮል የሌለው ዓለም ውስጥ ቆይተህ normally የምትሰማውን የእንግሊዝኛ ይሁን የአማርኛ ዜና ይሁን ወይ የተለያየ ነገር ስትሰማ የሆነ የክፋት አሰልጣኝ፣ የተንኮል አሰልጣኝ፣ የውሸት አሰልጣኝ እና እንዴት ነው ይህን ነገር ስሰማው የነበረው? ጥላቻዬን አንተ ውስጥ መክተት የሚፈልግ፣ ቂምን አንተ ውስጥ መክተት፣ ክፋት፣ ልዩነት። ኦ እግዚአብሔር እንዳነቃን ያኑረን። ከነቃን በኋላ እንዳውም ደወል ያርገን። በቃ እግዚአብሔር ያስታወክነውን ምንበላ እኛ ውሻ ከወጣንበት ጭቃ ውስጥ የምንመለስ እሪያ አይደላችሁም። እናንተም የታጠበ በግ ናችሁ፣ እጁ ላይ የታቀፈ ብሎናል አይደል መጽሐፍ? I washed you። ስለዚህ ወንጌልን ልናገር ስትሉ ብዙዎች የሚያነሷቸው ብዙ ክፋት በስመ ክርስትና ተደርገዋል። እዚህ ሀገር ውስጥ nominal Christian የሚባሉ ክርስቲያን አይደሉም። ለምሳሌ በ300 ዓመት ከክርስቶስ ልደት በኋላ ታስታውሳላችሁ። አንዱ ንጉሥ ብድግ አለና የአውሮፓ ግዛት የነበሩትን ሁሉ ምን አላቸው? ያ empire ኡ በሙሉ ክርስቲያን ነው አለ። Do you think የሰው ልብ እንዲህ ይለወጣል? ክርስቲያን እነዛ ሰዎች ሆኑ አልሆኑም? የዛሬ 1000 ዓመት ምንድን ነው ያደረጉት? Crusaders የሚባሉት ሄደው የክርስትናን ምድር እናስመልስ ብለው ሄደው አይሁዶቹን፣ እስላሞቹን፣ በኢየሩሳሌም የነበሩትን በሙሉ ገደሉ። ብዙ የሚያሳፍር በስመ ክርስትና የተደረጉ ነገሮች አሉ። እስከ 14ኛው ክፍለ ዘመን ድረስ ያደረጉትን በምታነቡ ሰዓት ያሰቅቃል፣ ያሳፍራል። ሰሞኑን ብዙ አነባቸው ነበር። በስመ ክርስትና ብዙ ነገር ይደረጋል። ግን በክርስትና ከክርስቶስ ምሳሌነት የተነሳ የተደረገው መልካምነት ከተደረጉት ክፋት ጋር ቢነጻጸር ብዙ መልካምነት ከጌታ የተነሳ ተደርጓል። ትምህርት ቤቶች በምድር ላይ የተቋቋሙት አሉ የሚባሉ Ivy League የምንላቸው ኦክስፎርድ ይሁን ካምብሪጅ ይሁን ሃርቫርድ ይሁን ዬል ይሁን በሙሉ የአገልጋይ ማሰልጠኛዎች ነበሩ። Image of God, for the glory of God የሚባል የተጻፈባቸው ናቸው ህንፃዎቻቸው እስካሁን እግዚአብሔር የማያውቅ ትውልድ ቢነሳም። ስለዚህ በስመ ክርስትና ብዙ ነገር ተደርጓል። ጌታ ማስተዋልን ይስጠን። አንድ ልጨምርላችሁና maybe እሱ ጋር አቆማለሁ። የመጀመሪያው መልክ በአምሳሉ ተፈጥረናል። በ dignity በ value እኩል ነን። ሰው ሁሉ በደሙም ፈሶ እኩል ነን። ሁለተኛ ያ መልክ ሰው በኃጢአት በወደቀ ጊዜ ተበላሸ፣ ግን አልጠፋም። Still ሰው ጌታንም ይወቅም አይወቅም ሳያውቅም ይሙት ክቡር እንደሆነ ነው የሚሞተው። ክቡር ሆኖ እያለ እንደ እንስሳ ኖሮ ሊያልፍ ይችላል መጽሐፍ እንደሚለው፣ ግን ክቡር ነው። ሶስተኛ እየታደሰ ያለ መልክ ብላችሁ ጻፉ። በመዋጀት ታሪክ ውስጥ ነው ይህን የምንመለከተው። እየታደሰ ያለ መልክ። እየታደሰ ያለ መልክ ማለት ቀጥተኛ ይህን ቃል የሚገልጽላችሁ ቆላስያስ 3:10 ነው። አላብራራውም፣ ግን ጥቅሱን አነባለሁ። ቆላስያስ 3:10 የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። የቱን ሰው ለብሳችሁታል? እና ደግሞ ይሄ አዲሱ ሰው እውቀት ባገኘ ቁጥር ጌታን ወደ መምሰል ይታደሳል ይላል። እውቀት ባገኘ ቁጥር። ስለዚህ እግዚአብሔር በእውቀት ያድሰናል ማለት ነው። እውቀት ሲባል ደግሞ የወሬ ክምር ጭንቅላትን ሲወጥር ማለት ሳይሆን እግዚአብሔርን በማወቅ፣ እግዚአብሔርን ባወቅነው መጠን የዛን ያህል ውስጣችን ይለወጣል። ይህንን የእግዚአብሔር ቃል ደጋግሞ ያስተምራል። ተስፋ የሚሰጥ ዛሬ ጸልያለሁ፣ በኋላም እየዘመርን የተለያየ እስራት በውስጣችሁ ቢኖር እና ደጋግማችሁ ወድቃችሁ ራሳችሁን በማግኘታችሁ ራሳችሁን disqualify ልታደርጉ ያላችሁ፣ Jesus is here። በቃ ሊነግርህ ሊነግርሽ መጥቷል። እኔ ከዚህ ኃጢአት እበረታለሁ። እኔ ከዚህ addiction እበረታለሁ። ልፈታህ እችላለሁ። ጌታ ሆይ እኔን መልሰህ ባል ልታደርገኝ ትችላለህ? አዎ። እኔን መልሰህ ሚስት ልታደርገኝ ትችላለህ? አዎ። መልሰህ እናት ልታደርገኝ ትችላለህ? አዎ። መልሰህ አባት ልታደርገኝ ትችላለህ? አዎ። መልሰህ አገልጋይ ልታደርገኝ ትችላለህ? አዎ፣ እችላለሁ። ማንም እስኪ አንዴ ማንም በሉ። እንዲያው እንደ ጉባኤ ጮክ ብላችሁ እስኪ ማንም በሉ። እንዲያው እሱ ስላለ አንዴ ደግማ እስኪ ማንም በሉ። በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው።
አሮጌው ነገር አልፏል። እንዲህ ማለት የሚችል አለ? ማንም ስንት አሮጌ ነገር የተጠቀጠቀበት ጋር መጥቶ አዲስ ላረግህ እችላለሁ። መልክን መቀየር እችላለሁ። እንዲህ የሆነላቸውን ጥቂት ሰዎች ምስክርነት ልንገራችሁና ከዛ ጸልያለሁ። ይህን ጌታ ያደርጋል። Worship team እናንተ እስከዛ ተዘጋጁ። አንደኛ ምሳሌ የምሰጣችሁ ምናልባት አራት አምስት ሰዎች ምሳሌ፣ ስድስትም ሊሆን ይችላል። ኦገስቲን ነው። ኦገስቲን Confession የሚል መጽሐፍ ጽፏል። ብዙዎቻችሁ አንብባችሁታል። በአማርኛ ኑዛዜ ማለት ነው። ኦገስቲን ምን አይነት theologian፣ ምን አይነት philosopher፣ እግዚአብሔር እንዴት የተጠቀመበት የሶስተኛው ክፍለ ዘመን ሰው እንደነበረ ታውቃላችሁ። ክርስቶስን ከማግኘቱ በፊት እና ክርስቶስን ካገኘ በኋላ ስላለው ሕይወት በጻፈው Confession በሚለው፣ ኑዛዜ በሚለው መጽሐፍ ላይ እንዲህ ሲል ሕይወቱን ይገልጠዋል። ከ16 ዓመቱ ጀምሮ የኃጢአት ሕይወትን ያሳደደ፣ በ386 በሮማ በወንጌል ሕይወቱ የተለወጠ፣ አንድ ቀን እንዴት እንደተለወጠ ሲናገር የሕፃን ድምፅ የሚመስል ድምፅ ሰማው፣ መጽሐፉን አንሳውና አንብበው የሚል ይላል። እስኪ አንሳውና አንብበው በሉ እስኪ። ምን የሚል ቃል? Pick it and read it። አንሳውና አንብበው የሚለውን አንዳንድ ሰዎች በየትኛው ጥቅስ እንደዳኑ ምስክርነት ልስጣችሁ። መልክ መለወጥ በማዳን ይጀምራል። ከዛ ያዳነን ጸጋ ደግሞ በማሳደግ ይቀጥላል። ግን ማዳን እንዴት እንደሰራ መጽሐፉን ሲከፍተው እንደዚህ የሚል ቃል ላይ pick up and read የሚለውን ሰማ። ሲከፍተው ሮሜ 13:14 ላይ፣ ሮሜ 13:14፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ። Make no provision for the flesh። ተረከከው ልቡን። እነዚህ ሰዎች ክርስቶስ ከሕይወታቸው ቢወጣ ምን እንደሚመስሉ እናንተ ሳሏቸው። በሕፃንነቱ ሁለተኛው ሰው ምሳሌ የምሰጣችሁ እናቱ የሞተችበት፣ በልጅነቱ ብሩህ የነበረውን አእምሮ ከርክ ፓትሪክ በተሰኘ አንድ ሞግዚት tutor ሰልጥኖ ያደገው፣ በአንደኛው ዓለም ጦርነት ከተጎዳ በኋላ የደረሰበት ድምዳሜ በክህደት ውስጥ ሆኖ ለመኖር ነበር። Motto ውም ይሄ ነበረ፣ አእምሮን ማዳበር፣ ስጋን ደስ የሚያሰኝን ነገር ማሳደድ፣ ወይ በእንግሊዝኛ there was nothing worth pursuing besides things of the mind and pleasures of the flesh። ማባረር እንደ እንስሳ ደስታን ሚል የደመነፍስ ኑሮ ሊኖር ወስኖ እያለ ዕድሜው በ30ዎች ውስጥ እያለ ተለወጠ። ወደ ክርስቶስ የሚጠቁም ከዘላለም አኳያ ዋጋ ያላቸውን ብዙ ጽሑፎች ጽፎ አለፈ። ለተጠራጣሪዎች ሐዋርያ በመባል የ20ኛው ዘመን ታላቁ ጸሐፊ፣ ክርስቲያን ጸሐፊ በመባል ይታወቃል። ይሄ ምስክርነት የC.S. ሉዊስ ነው። R.C. Sproul የሚባል አንድ የእግዚአብሔር ሰው የዳነበትን ጥቅስ እንዲህ ብሎ ይናገራል። እግዚአብሔር ነፍሴን ያነቃባት ጥቅስ ይልና፣ can you believe፣ በዚህም ጥቅስ ጌታ ያድናል። ዛፍ ወደ ደቡብ ወይ ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። መክብብ 11:3። አጠገባቸው ሰው በዚህ ይድናል በሉ። አሜን። ዛፍ ወዴት? ወደ ሰሜን ቢወድቅ ወይ ወደ ደቡብ ቢወድቅ በወደቀበት ስፍራ በዚያ እና አለ። ይሄ ሰው እንዴት ብሩህ እንደሆነ evangelical ላይ ያመጣውን contribution የምታውቁ ታውቃላችሁ። ጌታ ምን አለው? ልክ ይህን ሲያነብ እንደዚህ ዛፍ ማንም ሳያይ በስብሰህ በቃ you'll decay አለው። ያ ሁላ የገዘፈው ማንነት ወንጌል ተረከከው። ይሄን ሳስብ ሌላ አንድ ሰውም ልጨምርላችሁ፣ ወደኛ ባስጠጋው እዚህ ያሉ አንዳንድ ወንድሞች የሚያውቁት አለ። እኔን፣ ቤተሰቤን፣ ጎረቤቶችን ወደ ጌታ ያመጣ ወንድም ወደ ጌታ ከመምጣቱ በፊት ብዙ ሴት ጓደኛዎች ነበሩ። እኔ 16 ዓመት ጌታ እንደተቀበልኩ ዓለምን ሳላውቅ ነው ወዲያው አሮጌውን ሰው እድሜ ይጠር ብሎ እግዚአብሔር ረገመልኝ። ከዛ ቶሎ ወደ ጽድቅ መንደር ግባ ተባልኩኝ። እንዳውም አንድ አጎቴ፣ እኔ አንድ ሁለት ወንድሞቼ ያስቸግሩ ስለነበር ምን ይላል አጎቴ መጣን፣ እነሱስ ደግ አረካቸው አስቸግረው ነበር። ይህ ልጅ እንደው ምንም ሳያደርግ ይላል በልጅነቱ አሁን እዚህ ውስጥ ትከተዋለህ ይል ነበር። እና እሱ እኔ ያኔ ወደ ጌታ እንደመጣን እንደ እግዚአብሔር ነው ማየው።
ወንጌል ልቤን እንደነካኝ ነው ፊቴ እሱን ብቻ ነው ማቀው። Church አላቅ፣ ምን አላቅ፣ ሰፈሬ ሁሉን impact ያመጣ ሰው ነው። እና ድሮ ብዙ ሴት ጓደኛዎች ነበሩኝ ይላል ሲያወራ። እኛ ወደ ጌታ እንደቀበልን ወይኔ እኛ ጓደኛ ሳይኖረን እንጂ አሁን ምንም እና አንዷ በዚህ ስትመጣ እኔ በዛ ስሄድ አቤት ጭንቅ እኮ ነው ምናምን እያለ አራድነት መስሎት እንደዚህ ያወራል። ከዛ እህቱ ትመሰክርለት ትመሰክርለት፣ አንድ ቀን መጽሐፉን ክፈት የሚል ነገር እሱም መጣለት፣ አስከፈተው። ያስከፍትህ በሉት አጠገባችሁ። በቃ እኮ በቃ ከፈተው። እና እኔ እኮ ብዙ ጓደኛ አለኝ ምናምን የሚል ነው። ልክ ሲከፍተው ምን የሚል ጥቅስ ላይ ይመጣል? እኔ ከሞት ይልቅ የመረረ ነገር መርምሬ ያገኘው፣ እርሷም ልቧ ወጥመድና መርበብ የሆነ እጆቿም እንደ እግር ብረት የሆኑ ሴት ናት። እግዚአብሔርን ደስ የሚያሰኝ ከእርሷ ያመልጣል፣ ኃጢአተኛው ግን ይጠመድበታል ሲል ድርግም አረኩት አለ ወዲያው። ድርግም አረኩት አለ ወዲያው። አሁን በሱ ቤት እኮ በቃ ብዙ ሴት ጋር ሄዳል ማለት ቁም ነገር መስሎት ነው። እግዚአብሔርን ደስ የማያሰኝበት ይጠመድበት ዘንድ ግን በዛ ትኖራለች። የመጨረሻ አንድ ሰው ምስክርነት ልንገራችሁና እንጸልያለን። ሪቻርድ ኒክሰን ፕሬዚደንት በነበረበት ሰዓት ስለ ዋተርጌት scandal ታውቃላችሁ። ከዛ የተነሳ ሁለተኛ ሪቻርድ ኒክሰንን ፕሬዚደንት አድርጎ ለማስመረጥ የመጨረሻ ብሩህ ከሆኑ best and brightest ከሚባሉት ከተመለመሉት አንዱ ቻክ ኮልሰን ነበር። ቻክ ኮልሰንን በብዙ መጽሐፍቶቹ ወይ ደግሞ በእስር ቤት አገልግሎቱ ታውቁታላችሁ። ይሄ ሰው evil genius ተብሎ የሚጠራ፣ ኒክሰን ውስጥ የነበረ ጨለማን የሚያበረታታና ጥበብን የሚጠቀጥቅበት ሰው የነበረ ነው። ስለ እሱ ብዙ ተጽፏል። ለከት የሌለው ቆሻሻ ዘዴዎችን በመጠቀም በመጨረሻ ከመሪነቱ የለቀቀው የአሜሪካ ፕሬዚዳንትን መልሶ ለማስመረጥ የሞከረው ሙከራ ቻክ ኮልሰን ክርስቶስ ከእኔ ካወጣችሁ የሚቀርላችሁ አንድ ክፉ genius ነው ብሏል። እሱ የዳነበትን ቃል ሲናገር የሲኤስ ሉዊስ መጽሐፍ Mere Christianity ን እስር ቤት ውስጥ ተጥሎ የመጨረሻ ከሚንቃቸው ሰዎች ጋር፣ አይቷቸው ከማያውቅ ሰዎች ጋር ታስሮ ራሱን አገኘው። ሳያቸው ደነገጠ። ልባቸው ያው ነው። ልክ የእሱን ልብ የሚመስል ነው። እስከ ሞተበት ቀን ድረስ የእስር ቤት አገልጋይ ሆኖ አለፈ። በዚህ አገር ላይ የፕሬዝደንቶች አማካሪ፣ ብዙ የወንጌል ስራን ሰርቶ አለፈ። ኢየሱስ ያድናል። እንቆማለን። ምን ይሆን ያንተ ልብ ውስጥ ዛሬ እንዲያው ትልቅ ነገር የመሰለ ምን ይሆን? እስኪ እግዚአብሔርን አስቡት። ጌታ ኢየሱስ ሰንሰለትን ይበጥሳል።